ምን መማር አለብን ለምትሉ፣ ጥያቄ ላላችሁ፣ ግራ ለገባችሁ ሰዎች፣ ቋንቋ አልችልም፣ እንዴት competitive እሆናለሁ ወጥቼ? ወዲያው መጥቶ ሰርቶ ኢትዮጵያ መላክ ነው የሚፈልገው። Financial aid የሚባል ነገር አለ። By the way, part time የምትሰሩ ከሆነ በአብዛኛውን ይከፍሉላችኋል። አንዳንድ ሰው እዚህ መጥቶ እንትን ነው፣ everything free ስለሆነ free ይሄ show TV Netflix ላይ ምናምን like break የመጣ ነው የሚመስለው 3 ወር። Those 3 months ነው matter የሚያደርጉት። ቶሎ ለመማር ቶሎ driving license through 5 years ስማር ሁለት ጊዜ ወልጃለሁ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮ በጋብቻ፣ በእጮኝነት፣ በ DV ም ሆነ በተለያየ መንገድ ወደ አሜሪካ ከገባን በኋላ፣ እዚህ ሀገር መኖር ከጀመርን በኋላ፣ even asylum seeker እንኳን ብንሆን ወይም ደግሞ ለመምጣት process ላይ ያለን ሰዎች፣ እዚህ ሀገር የመምጣታችን ዋናው ዓላማ አንዱ ራስን መለወጥ እስከሆነ ድረስ የተሻለ ህይወት ለመኖር እና የተሻለ ገቢ ለማምጣት በምን አይነት መንገድ ብንሄድ፣ ምን አይነት ትምህርት ብንማር ይሻላል የሚለውን ነገር በዚህ ቪዲዮ የተወሰነ ለመመልከት እንሞክራለን። ይሄ ቪዲዮ እስከ መጨረሻ ድረስ ብንመለከተው ለሁላችንም በጣም የሚጠቅመን ነው። እያንዳንዷ ሰከንድ ላይ የምትነሳው ሀሳብ እጅግ ገንቢና ጠቃሚ ስለሆነች እያንዳንዱን ሰከንድ እንድታዳምጡት፣ እስከ መጨረሻ እንድትከታተሉት በአክብሮት እጋብዛችኋለሁ። እንዲሁም ደግሞ ይሄ ቪዲዮ ይጠቅማል ብላችሁ ለምታስቡት ሰው share እንድታደርጉ፣ like፣ subscribe እንድታደርጉ በትህትና ጠይቃለሁ። ወደ ቪዲዮ።
ለእኔ የጠቀመኝ፣ ሰውን ምከሪኝ ቢለኝ የምመክረው መማርን የመሰለ ምንም ነገር የለም። እንደ መማር አሜሪካ ሀገር ውስጥ የሚያስከብር ነገር አለ ብዬ አላስብም። ትንሿ ሰርተፊኬት፣ የ3 ሳምንቷ፣ የአንድ ወሯ ሰርተፊኬት እናንተን ከሰርተፊኬት ከሌለው በጣም ነው ልዩነት የምትፈጥረው በጣም። እና መማር፣ ራስን መቀየር፣ አስተሳሰብን መቀየር፣ በቃ ሀገር ቀይረን መተናል worth እንዲያደርገው ማድረግ አለብን ብለን ማሰብ፣ እንደየእምነታችን አጠገባችን ያሉ ቸርቾች መሄድ። እውነት ነው፣ ብዙ ሰዎች በባህሪያቸው ላታውቋቸው ትችላላችሁ፣ ላትስማሙ ትችላላችሁ። ግን you don't have to be friends with everybody። ከሁሉም ሰው ጋር ጓደኛ መሆን አይጠበቅባችሁም። ጓደኝነት level ሌላ ነው፣ information ደግሞ ማወቅ ሌላ ነገር ነው። እና አሁን የፕሮቴስታንት church ከሆነ የምትሄዱት ፓስተሩን እኔ እንደዚህ አይነት interest አለኝ፣ እንዲህ አይነት የመማር እንትን አለኝ እና ሰዎች ጠቁመኝ፣ እሱ ብዙ ስለሚያውቅ እንትና ጋ ሂጂ፣ እንትና ጋ ሂጂ፣ ስልክ ቁጥር። እና ይሄ ስለ ጓደኝነት አይደለም፣ ይሄ information ስለመቀበል ነው። እና ወደኋላ አትበሉ information ለመሰብሰብ፣ information ለመጠየቅ። ኦርቶዶክስም ከሆናችሁ ኦርቶዶክስ ቤተክርስቲያን ብትሄዱ trust me ከ10 ሰው ቢኖር 10 ሰው መጥፎ አይደለም። አንድ ሰው ታገኛላችሁ እዛ መካከል ውስጥ ብዙ አመታት ያሳለፈ፣ አሜሪካ ብዙ የሚያውቅ፣ ብዙ information፣ ብዙ contact ያለው ሰው። እና ወደኋላ አንበል፣ ራሳችንን እናውጣ፣ እንጠይቅ፣ በቃ information gather እናድርግና ለለውጥ እንነሳ። ይሄ እኔ አሜሪካን ሆና ያገኘሁት አንድ ነገር፣ ኢትዮጵያም ሆኜ ስሰማ የነበረው ብዙ ውሸት አለ አይደል? አሜሪካንን የምንስለው ልክ እንደ heaven ነው። ያልሆነበትን አጋጣሚ አይተነዋል። ግን እኔ አንድ እውነት ነው የምለው ነገር America is land of opportunity, that's so true። ብትወልዱ፣ ብታገቡ፣ ትልቅ ሰው ብትሆኑ፣ even የአካል ጉዳተኛ ብትሆኑ there is something for you, there is something for you። ወጥታችሁ ከፈለጋችሁ፣ ራሴ መቀየር ፈልጋለሁ፣ እንዲህ ላድርግ፣ እንደዚህ ላድርግም ለምትሉ ሰዎች there is something for you። ለዚህ እንዲህ አሁን ኢትዮጵያ full time ትምህርት ቤት፣ part time ትምህርት ቤት፣ የማታ ወይ የቀን አይደለም። እዚህ እኮ guys ማይፈነቅሉት ድንጋይ የለም ከእናንተ schedule ጋር እንዲመች ለማድረግ ማለት ነው። የምትወስዱት ኮርስ ማያደርጉላችሁ ነገር የለም። ቋንቋ ብትሉ፣ ቋንቋ by the way እርስ በርስ እኛ አበሾች ነን እንትን የምንለው፣ የምንተራረበው። Listen, accent ቷን ስሟት ምናምን ምናምን እንባባለው። እነሱ ልትሉት የፈለጋችሁትን አስበው ከተረዱ በቃ okay, you mean this ብለው ነው ወዲያው እንትን የሚሉት፣ ልትሉት ያሰባችሁትን ነገር እየገመቱ። እና እኛ እንደምናስባቸውም ያን ያህል ክፉ ለእኔ እኔ እስከ ዛሬ 14 ዓመት አልገጠመኝም። ምንም ክፉ ነጭ አልገጠመኝም። ሊረዷችሁ፣ ከፍ እንድትሉ ነው ጥረት የሚያደርጉት። ትምህርት ቤት ሄጃለሁ። Through 5 years ስማር ሁለት ጊዜ ወልጃለሁ።
በ5 ዓመት ውስጥ። እና አስተማሪዎች personal ስልኬ ላይ እንትን ይልኩልኝ ነበር note፣ ዛሬ ቤትሽ ሆነሽ ተኚ እንዳትመጪ note እንላክልሽ። I mean ሊጥሉኝ ቢፈልጉ እኮ ምክንያት አላቸው አይደለ? እና please ይሄ negative አስተሳሰብ፣ ይሄ ነጮች ጥቁር ነን እኔ ምናምን፣ እኔ በጥቁርነቴ አንድ የደረሰብኝ ነገር የለም። አንዲት ቀን እውነት እውነት መናገር ጥሩ ነው፣ እግዚአብሔርም ይወዳልና። እና ቋንቋ አልችልም፣ እንደገና ደግሞ በቃ እንዴት competitive እሆናለሁ ወጥቼ የምትሉ ሰዎች ካላችሁ በፍጹም ነጮች ሊረዷችሁ ሊያግዟችሁ፣ በእኔ በቃ መቼ ሰው ካሳለፈው ነው አይደለም የሚናገረው። እኔ ካሳለፍኩት አንጻር they are there፣ ወደ ታች ሊያደርጓችሁ አይደለም እና ምንም ነገር ይዟችሁ እንዳትቀመጡ፣ ውጡ፣ information ጠይቁ፣ በምትፈልጉት መስክ ተሰማሩ። There is something for you። በጣም የ opportunity ምድር ነች እና ተጠቀሙባት። በጣም በምን process ወደ አሜሪካ እንደመጣችሁ አላቅም፣ ወይ ደግሞ እያኮበከባችሁ ያላችሁ ወደዚህ ለመምጣት በምን አይነት ጉጉትና አጠባበቅ አሜሪካንን እንደምታስቧት አላውቅም። ግን እዚህ ላላችሁ እህቶቼ ወንድሞቼ አንድ ልነግራችሁ የምፈልገው ነገር ምንድን ነው? I don't know በ past እየኖራችሁ ካላችሁ past is already gone፣ በቃ ተዉትና አሁን ዛሬ እንዴት life ኤን ላሻሽለው። በቃ ዴቢኮ ኢትዮጵያን ጊዜ በጣም የተመቻቸ እዛ ብትሆኚ የተሻለ ነገር ሊሆን ሁሉ ይችላል። ግን you're with your husband እዚህ በቃ አዲስ life ጀምረሻል እና የባለፈውን ትታችሁ አሜሪካ ውስጥ እንዴት ልሻሻል እችላለሁ? ሁሉን ነገሬን፣ ቤተሰቤን፣ ያለኝን የምወደውን ነገሬን ጥዬ መጥቼ እዚህም መሰቃየት የለብንም። እዚህም የሆነ ደስ ሳይለን depressed ሆነን መኖር የለብንም እና እንዴት ልሻሻል ብላችሁ ቁጭ ብላችሁ አስባችሁ ለለውጥ ራሳችንን ማንሳት ብንችል ብትችሉ ብዬ በጣም አበረታታችኋለሁ። በብዛት ብቻቸውን የሚመጡ ሰዎች ላልሽው ነገር ማለት ነው፣ እውነት ነው። በብዛት በአብዛኞቻችን you can almost say አንቺ አሁን ባልሽ ጋር መጣሽ እንጂ በብዛት ሰው ወይ አክስቱ ጋር ወይ እንደዚህ፣ ሁሉም ደግሞ የራሱ ሩጫ አለበት። Even ዘመድ ጋር ብትመጡ to some extent ነው የሚረዷችሁ ወይ driving license እስክታወጡ ወይ የሆነ ነገር። ከዛ በኋላ you have to be on your own። So በአብዛኞቻችን ማለት እችላለሁ we can say ብቻችንን ነው የመጣነው። ለብቻችን ነው life ን face የምናደርገው። After 3 months you're by your own በቃ። እና ምንድን ነው ይሄ ምን አይነት ሰው መሰላችሁ እዚህ ሀገር እንደው successful ሆነው ቀልጣፋ የሚባል ሰዎች ታውቃላችሁ? ቅልጥፍ ያሉ ሰዎች፣ ለመማር ready የሆኑ፣ driving license ይሄ ማይሰንፉ፣ አይናፋርነት እዚህ ሀገር አይሰራም። ይሄ ቆይ unless እንዲህ ብዬ እንዳንቺ ባሉ ጋር የመጣ ሰው ወይ እናቱ ጋር የመጣ ሰው ወይ አባቱ ጋር የመጣ ሰው ካልሆነ በስተቀር ጓደኞቻችሁ ጋር መታችሁ፣ የሩቅ ዘመዶቻችሁ ጋር መታችሁ ቆይ ነገ፣ ቆይ ዛሬ፣ እኔ እኮ ፈራለሁ ምናምን no አይሰራም። እሱን አራግፈ ነው ዛሬ ሰዎች መንገድ እንዴት እንደሚነዳ ካሳዩአችሁ catch ለማድረግ በቃ ቶሎ ለመማር ቶሎ driving license አጥኑ የምትባሉትን ነገር ቶሎ፣ ይሄ የ driving license መጀመሪያ theory ው አለ አይደል? እሱን አንዳንድ ሰው እዚህ መጥቶ እንትን ነው everything free ስለሆነ free ይሄ show TV Netflix ላይ ምናምን like break የመጣ ነው የሚመስለው 3 ወር። Those 3 months ነው matter የሚያደርጉት። ቶሎ ቶሎ ምን ላድርግ፣ ምን ላንብብ፣ ምን ላጥና፣ ስለ ሀገሩ ምን ትነግሩኛላችሁ? ሰላም ሊላችሁ የመጣውን ሰው ሁሉ የሆነ information ለመውሰድ ready ሁኑ። ዝም ብላችሁ እንደ ዋዛ የምትለቁት ሰው አይኖር። ከእናንተ 6 ወር የቀደመ ሰው ቢኖር trust me, he or she have something to say። እንዲህ አድርጊ የሚሏችሁን ነገር በዋዛ አትውሰዷት። Apply ለማድረግ ሞክሩ። በጣም ጠይቁ። በጣም ቶሎ ቶሎ ስሙ እና ቶሎ ራስ ለመቻል የሚደረግ ጥረት ውስጣችሁ ይግባ። ከዛ በኋላ ትምህርት ዘመድ ምናምን አይጠይቅም። ለምሳሌ እኔ ሲሄድ ከ5 ዓመት like ለመጀመሪያ community college ሄጄ ስመዘገብ ምንም ነገር አላሉኝም። መኖሪያ ፍቃድሽን አሳይን አሉኝ። አሳየኋቸው። የሚጠይቋችሁ information አለ። አሜሪካ ከሚገርመኝ part green card እንኳን ሊኖራችሁ አያስፈልግም ለመማር። Asylum የጠየቁ ሰዎች as long as asylum አስገብታችሁ work permit ምናምን ይሰጧችሁ የለ በዛ እንኳን መማር ትችላላችሁ።
እና ከእናንተ የሚጠበቀው ሄዶ መድፈር፣ especially በ legal way የመጣችሁ፣ green card ያላችሁ፣ citizen የሆናችሁ፣ citizen እንኳን እዛ ድረስ I'm sure people know a lot፣ ግን green card ይዛችሁ በ fiancé በምናምን በመሳሰሉት የመጣችሁ ሰዎች ካላችሁ just go nearby ያለው community college ሄዳችሁ መጠየቅ። Financial aid የሚባል ነገር አለ by the way። ከገቢያችሁ ገቢያችሁን ታስገቡና አሁን part-time የምትሰሩ ከሆነ በአብዛኛውን ይከፍሉላችኋል ለመማር ማለት ነው። እንደ ገቢያችሁ ነው የምትከፍሉት። የምትከፍሉት ደግሞ ከተመረቃችሁ በኋላ ነው። So ይሄ ነው reason ኤ እንዳልማር የምትሉኝ ነገር ካለ አንደኛው ብዬ ማስበው እኔ ለአበሻ ወዲያው መጥቶ ሰርቶ ኢትዮጵያ መላክ ነው የሚፈልገው፣ ኢትዮጵያ መርዳት ነው የሚፈልገው። Which I understand፣ በጣም understand አደርጋለሁ። ግን ደግሞ ማሰብ ያለብን ዛሬ 100 ዶላር በየወሩ ብንልክ ይሻላል ወይስ ጨክነን ጥርሳችንን ነክሰን ተምረን የተሻለ ነገር ብናደርግ ይሻላል ለቤተሰቦቻችን፣ እኛም ሳንሻሻል እነሱም ከኛ 100 ብር በቃ የሆነች ነገር ቢገዛላቸው ነው የቤት አስቤዛ የመሳሰለውን እንጂ ህይወታቸውን አይቀይረውም። እንደሱ ሆነን ዘመናችንን ከምንጨርስ ወይስ ትንሽ ጊዜ ጭክን ብለን ተምረን የእኛንም ህይወት ቀይረን የእነሱንም ደግሞ የተሻለ ብናደርግላቸው ይሻላል። So ቆይ ለእናቴችን አድርጌ በጣም እውነት እንደዚህ ስል ግን በጣም I understand ያለውን የሰው ምኞትና ጉጉት ቤተሰቡን ለመርዳት ካለው ተነሳሽነት የተነሳ ነው። እና ግን መጀመሪያ የመጣንባቸው አመታቶች በጣም ወሳኝነት፣ በተለይ ሴት እህቶቼ፣ ለምንድን ነው ብትሉኝ ትዳር ይመጣል፣ ልጅ መውለድ ይመጣል። ህይወታችን እየከበደ እንጂ እየቀለለ አይመጣም። ለዚህ መተን ይሄ single የሆንባቸው ነፃ የሆንባቸው ጊዜያቶቻችንን ለመጠቀም እንደምንም መጨከን መቻል አለብን። በቃ ትምህርት ቤት እንዳልኳችሁ ነው። They work around you። እናንተን ውስጥ system ኣቸው ውስጥ ለማስገባት አንደኛ ቢዝነሳቸው ነው፣ ትከፍሏቸዋላችሁ በኋላ። ሁለተኛ ደግሞ they really have a good heart። በጣም ነው በቃ የፈለጋችሁት ነገር እንዲሳካ ስለሚፈልጉ ይረዷችኋል። እና nearby ያለ community college ሄዳችሁ ያላችሁን መማር የምትፈልጉትን ነገር ጠይቃችሁ እንትን በሉ። ምንም ነገር ወደኋላ የያዛችሁ ቤተሰብ መርዳት ቆይ በኋላ፣ ዛሬ ቆይ አዲስ ነኝ ትንሽ ልልመድ የሚለው ነገር ጊዜ ማቃጠል ነው። Go for it, go for it። እና plan B like ምን መማር አለብን ለምትሉ ጥያቄ ላላችሁ፣ ግራ ለገባችሁ ሰዎች፣ እኔ ብዙ ሰው disagree ሊያደርግ ይችላል ከዚህ ሀሳብ ጋር። እኔ ግን personally የምንማረው በእዳ ነው። ከፋም ለማም እዳ ይዘን ነው የምንወጣው እና
እንግዲህ ቤተሰብ እዚህ ድረስ ከመጣችሁ በጣም ብዙ ነገር እንደተጠቀማችሁ በጣም እርግጠኛ ነኝ። ለፕሮግራሙ አዘጋጅና አቅራቢ እንዲሁም ደግሞ ሀሳቧን ላካፈለችን እህት ምስጋናዬን እያቀረብኩኝ በጣም ከመርዘሙ የተነሳ ግን እንዳይሰለች ቆርጫዋለሁ ቪዲዮን። በሚቀጥለው ቪዲዮ ደግሞ ቀሪውን ሀሳብ አብረን የምንካፈል ይሆናል። እስካሁን ድረስ አብረን ስለዘለቅን በጣም አመሰግናለሁ። መልካም ጊዜ። Bye bye።